ፋና ላምሮት ምዕራፍ 18 ከምድብ 2 ጋር የትውውቅ ስራዎቻቸውን በዚህ መድረክ ላይ እያቀረቡ ይገኛሉ። ቀደም ሲል በርከት ባለ ጊዜ ብለናችኋል። እንግዲህ ፋና ላምሮት አንድ ምዕራፍ ዘግቶ አንደኛውን ሲጨርስ በመቶዎች የሚቆጠሩ ባለተሰጥኦዎች እዚህ መጥተው ማጣሪያ ይወስዳሉ። ከነዛ ውስጥ ግን የተወሰኑት ብቻ ነው የምዕራፉ ተካፋይ የሚሆኑት። የምዕራፍ 18 ተካፋዮች ደግሞ እነዚህ 16 ልጆች ሆነዋል ማለት ነው። እንግዲህ በምዕራፍ 17 ደማቅ መዝጊያ አድርገን ነበር። ደማቅ ምዕራፍ ነው ማለት ይቻላል። ከአራተኛው አሸናፊዎች አሸናፊ በኋላ ሁለተኛው ምዕራፍ ወይም ደግሞ 18ኛው ምዕራፍ ነው። በጣም ቆንጆ ቆንጆ ወይም ግሩም ልጆች በዚህ መድረክ ላይ እያየን እንገኛለን። ከምድብ ሁለቶች ጋር ትውውቅም እያደረግን ነው፣ ከኛም ከእናንተም ጋር ማለት ነው። ቅዳሜያችሁን ከኛ ጋር ስለሆነ ደግሞ እጅግ በጣም እናመሰግናለን። እንቀጥላለን። እንኳን ደህና መጣችሁ፣ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እሺ፣ መሳይ ሀብታሙና ግሩም ነብዩ፣ እኛ ደስ ብሎናል። ደስ ብሏችኋል በመምጣታችሁ?
በጣም።
ከዚህ በፊት ሞክራችሁ ታውቃላችሁ audition?
ሞክሬ አላውቅም።
ተው እንጂ።
ፋና ያው ረጅም ጊዜ አስቤዋለሁኝ፣ ለመወዳደር አስቤያለሁኝ። በጣም ብዙ ጊዜ አስቤ አውቃለሁ። ከድሮ ጀምሮ ከጀመረ ማለት ይቻላል ፋና ፕሮግራሙ።
ምን ያዘ ግን?
እኔ እንጃ አላውቅም። ማለት አብዛኞቹ ጓደኞቼ በፋና ያለፉ ናቸው።
ዛሬ ነገ?
ከድሮ ጀምሮ ስም ብንጠራ አብዛኞቹ ማለት ይቻላል አብረን training የምንሰራ በጣም በቃ አብረን crew የነበረ ልጆች ነበሩና ግን ያው አንዳንድ ጊዜ ነገሮች አለመመቻቸት።
እነማን ነበሩ ለምሳሌ?
ለምሳሌ እና ኤልያስ ተሾመ፣ ኤልያስ ተክለሃይማኖት፣ ግዛቸው ሙላት እንዳለ ማለት አንድ team ነበር ማለት ይቻላል።
እሺ፣ ኦ
እንሰራለን፣ እንገናኛለን እና እኔ ነበርኩ የቀረው፣ መጣሁ እኔም።
አንተ ብቻ ነበር የቀረኸዋ። በጣም ቆንጆ። እንደው ካነሳልኝ አይቀር የአዲስ አበባ ልጅ ነህ፣ ሙዚቃ እንዴት ጀመርክ? እሱን ብታነሳልኝ ደስ ይለኛል።
አዎ፣ የዚሁ የአዲስ አበባ ልጅ ነኝ። ሙዚቃ የጀመርኩትኝ በቃ ከድሮ ጀምሮ ልጅም ሆኜ በጣም ነበር የምወደው ሙዚቃ እና መዝፈን እወዳለሁ። የሆነ አብዛኛው እድሜን ማለት ልጅ እያለሁ ያሳለፍኩትኝ ቤተክርስቲያን ሰንበት ትምህርት ቤት ውስጥ ነው ያደግኩትኝ እና ያው እዛ ውስጥ ስትሆን ያው የዜማ ይስብሃል። እኔ ዜማ በጣም ነበር የሚስበኝ እና ካደግኩም በኋላ ማለት ትንሽ እድሜ የሚሆነ ራሴን ማወቅ ስጀምር ምናምን ከዛም ከወጣሁ በኋላ በቃ family ም ስለሚያውቅ ይህንን ነገር በቃ በጣም እንድሰራም ያበረታቱኛል፣ ያግዙኛል እና በቃ እነሱን ካየሁ በኋላ እነሱ ናቸው almost በደንብ የከተቱኝ ማለት እችላለሁ ወደ ሙዚቃ ውስጥ።
በጣም ቆንጆ፣ እመለሳለሁ።
እሺ።
እሺ፣ ለመሳይ ስጥልኝ። መሳይ እንኳን ደህና መጣሽ፣ እንኳን ደስ አለሽ በድጋሚ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እሺ፣ ያስፈራል በቴሌቪዥን ፋና ላምሮትን ያው እንግዲህ ሳታይ አትመጭም ብዬ ተስፋ አደርጋለሁ። አላይም እንዳትኝ አደራ።
ኧረ አለሁ።
በቴሌቪዥን ማየትና እንደዚህ ደግሞ በአካል መጥቶ ፋና ላምሮትን መወዳደር ምን አይነት ስሜት አለው? በእርግጥ ዳኞች ሲመጡ ሌላ ስሜት አለው፣ እኔ እነግርሻለሁ በኋላ። ግን ምን ተሰማሽ?
ስለመጣው በጣም ነው ደስ ያለኝ፣ ግን ያስፈራል በጣም።
እውነት?
ማለት ከዚህ በፊት መጥቼ አውቃለሁ እና ሀብታሙ ይሄ ነው ሲወዳደሩ ተቀባይ ነበርኩኝ እና አይቼዋለሁ። ያው እነሱ ሲወዳደሩ እየመጣው ትንሽም ቢሆን አይ ነበር፣ ግን ሳየውና መጥቼ ስሞክረው በጣም ከባድ ነው፣ ያስፈራል በጣም።
ምኑ ነው የሚከብደው? አሁን እኔም ቀጣይ 19 ላይ ልሞክር እያሰብኩኝ ነው። ግን ምኑ ነው የሚከብደው?
ምኑ ነው የሚከብደው? በቃ እኔ አላውቅም። እኔ በባህሪዬ ስለምፈራ ይሆናል መድረክ ላይ ምናምን ስወጣ በጣም ነው የምፈራው። የመጀመሪያዎቹ ደቂቃዎች በጣም ያስፈሩኛል እና ምናልባት እኔ ስለምፈራ ሊሆን ይችላል።
ትለምዱታላችሁ ብዬ ተስፋ አደርጋለሁ። እንደ ወደ ኋላ ለመለስሽና የሙዚቃ ጅማሬሽ የትና እንዴት ሆነ?
እኔ ሙዚቃ የጀመርኩት elementary ተማሪ እያለሁ ነው። ድምጽ እንዳለኝ ምናምን ራሱ ያወቅኩት 7 ወይ 8ኛ ክፍል እያለሁ ነበር እና
በሙዚቃ period?
አረ እንደዛ ሳይሆን የሚዘፍኑ ነበሩና እዛ ሚኒ ሚዲያ ላይ የሚዘፍኑ ነበሩ። ከዛ የኔ ጓደኛ ነበረች ደግሞ አስሞክሪኝ ብዬ በ mic ዘፍኜ ስለማለቅ በእግዚአብሔር አስሞክሪ
ታስታውሻለሽ? የማን ነው የተጫወትሽው የዛኔ?
የእንትናን የብዙነሽን ደህና ሁን የሚለውን እና አስሞከረችኝ። እሷም በቃ ከዛ ጊዜ በኋላ እኔ ዘፋኝ ነኝ ብዬ።
እስቲ አስታውሽን እስቲ ሰባተኛ ክፍል በሚኒ ሚዲያ ጆሯቸውን ያደማሻቸውም አሁን በቴሌቪዥን እያዩሽ ነውና እስቲ አስታውሽን።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳሁኝ ፍቅሩ፣ ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው እያለ ይቀጥላል።
አይ በጣም ቆንጆ። እንግዲህ ይኸው እዚህ ላይ ደርሷል። ኧረ እንዴት ነው ያላችሁት? ፋና ላምሮት ምዕራፍ 18 ላይ ደርሳለች። በቤታችሁ ናችሁ የምትከታተሏት ደግሞ ከውድድር ከጀመረች በኋላ የመለያ ኮድ ይሰጣችኋል። በዛ ደግሞ አጭር የጽሁፍ መልእክት ከዳኞች ጋር ተደምሮ የማለፍና የመውደቅ ወይም ደግሞ የመሰናበት እድላችሁን ስለሚወስን ያው ቅስቀሳ እያደረግሽ ነው በዛው።
አዎ።
እሺ እመለሳለሁኝ። ወደ ግሩም ልምጣና እንደው ድምጽህ የማንን ይመስላል? እኔ ይዤዋለሁ፣ ተመልካቾችም ይዘዋል። ቅድም ባቀረብከው መሰረት አንተ ወደ ማን ትሳባለህ? ለነፍስ የሚጠጋው ሙዚቀኛ ማን ነው? እና ሙዚቃም ቢኖር ደስ ይለኛል።
እኔ በጣም ማለት እንደዚህ ሙዚቃ ላይ especially ከሆነ time ይሄ በደንብ ራሴን እያወቅኩ ከመጣሁ ጀምሮ ይሄ ሰው አንድ ሰው እንትን አለንም፣ ይሄ አንጋፎቹ በአጠቃላይ ይስቡኛል በቃ እና ሁሉንም መንካት ደስ ይለኛል። እነ ጋሽ ጥላሁንን፣ እነ ሚኒሊክ ወስናቸውን፣ እነ አለማየሁ እሸቴ ማለት እኔ አንጋፋ ከምላቸው ውስጥ ሁሉንም መነካካት በጣም ነው የምወደው እና የኔ እንደዚህ አንድ እንትን የምለው ነገር የለኝም አሁን ላይ።
ከፋና ላምሮት ተወዳዳሪዎች ማን በጣም የሚመስጥክ ነበር? አለ የሚመስጥ ሰው ካለፉት ማለት ነው። ቅድም የጠቀስክልኝ አሉ እነሱም ሆነ።
የድሮቹ እነሱ እንደ ጓደኞቼም ስለሆኑ ያው ሁሉም በጣም ነበር ማደም በጣም በቃ ጎበዝ የሚችሉ ልጆች ናቸው።
እሺ
አሁንም ጥሩ ደረጃ ላይ ያሉ ልጆች ናቸው፣ ጎበዞች ናቸው። አሁን ላይ እኔ በአምላክ በጣም ነው በቃ በጣም ጎበዝ ልጅ ነው። እኔ የሆነ ሙዚቃ ላይ የሚረዳበት መንገዶች ሙዚቃ ላይ በቃ እንዴት ሙዚቃ ለቅሞ እንደሚዘፍን ምናምን በጣም ይገዛኛል እና በአምላክም በጣም ነው በዚሁ አጋጣሚ ማደንቀው።
በጣም ቆንጆ። እንግዲህ እሱም ያደንቃል ወደፊት ብዬ አስባለሁኝ። የአምስተኛው የአሸናፊዎች አሸናፊ ተካፋይ የመሆን እድል አላችሁ። የዚህ ምዕራፍ ደግሞ አሸናፊ ወደ ኋላ ላይ ምን ታስባላችሁ? እመጣበታለሁ። ወደ መሳይ ልመለስና ፋና ላምሮት የምታደንቂው ተወዳዳሪ ነበረ?
አዎ ነበረ።
እሱንም መሆን ይችላል። አሁንስ አለ? ማን ነበረ?
ውይ የአሁኖቹ ላይማ በቃ በጣም ጎበዞች ናቸው። እንዳየሁት ከሆነ በጣም ጎበዞች ናቸው። ከበፊቶቹ ላይ ኤልያስ ኪያይም ማለት ነው በጣም ነው በቃ እኔ ይለይብኛል ከሁሉም።
እሺ
ከሴቶች ደግሞ ከመጣው የዓለም ወርቅ። አዎ ሁለቱ።
በጣም ቆንጆ። እንደው በነፍስስ ደግሞ የሙዚቃ ጥሪዬን እንድቀበል ያደረገችኝ ወይ ያደረገኝም ሊሆን ይችላል የምትወጂው ድምፃዊ አለ እና በዛ color ደግሞ ጠብቁኝ ማለትም ይቻላል።
አዎ።
እየመከርኩሽ ግን አይደለም፣ በአንድ color ብቻ መምጣት አይቻልም። እሺ
አይ እንደዛ ሳይሆን እኔም ብዙ ጊዜ የአንድን ሰውን ብቻ አልሰማም ማለት እንትን ነው ከሁሉም ነው። አዲስም መጣ ከተባለ አዲሱንም ሰማለሁ፣ የበፊቶቹንም ሰማለሁ። ግን በይበልጥ በጣም እኔን የሚስቡኝ ሂሩትና ብዙዬ ናቸው።
በጣም ቆንጆ። እንደ መጨረሻ ጥያቄ ላድርገውና በዛው ከምዕራፍ 18 ምን ትጠብቂያለሽ? አሸናፊዎች አሸናፊም ቅድም አለ ብዬሻለሁ። እንደው እስከ ምን እንጠብቃት መሳይን? ከዛ ደግሞ አጭር የጽሁፍ መልእክት አለ ብዬሻለሁ። የሰፈሮችሽን፣ አካባቢዎችን የሚያውቁሽን መታወቂያቸውን ጠብቁኝ፣ ምረጡኝ ማለት ትችላለሽ።
እኔ በምዕራፍ 18 አሪፍ ነገር ጠብቃለሁ። ማለት እንዳየኋቸው ከሆነ በጣም ጎበዞች ናቸው። የእውነትም በጣም አቅም ያላቸው ልጆች ናቸው እስካሁን ያየኋቸውና እኔን ደግሞ በምን ትጠብቁኛላችሁ? ያው እግዚአብሔር እስከፈቀደው ድረስ ያው ቢሳካ ደስ ይለናል እና እግዚአብሔር እስከፈቀደው ድረስ እሄዳለሁ ብዬ አስባለሁ።
ይሳካል፣ በእውነት ይሳካል። መልካም እድል ይሁንልሽ መሳይ።
አመሰግናለሁ።
እሺ ግሩም፣ የመጨረሻ ጥያቄ ተመሳሳይ ላድርገውና ምን ትጠብቃለህ ከዚህ ምዕራፍ ከአሸናፊዎች አሸናፊ ደግሞ ጠብቁኝ ማለት የምፈልገው ሰው ካለ እንደዚሁ ምረጡኝ።
ከዚህ ውድድር እኔ የምጠብቀው ነገር ያው መጀመሪያ ወደ ውድድር ማንኛውም 16ታችንም ስንመጣ ያው አንደኛ እንወጣለን እናሸንፋለን ብለን ነው የምንመጣው። ያው የፈጣሪ እርዳታም ተጨምሮበት ያው ባሸንፍ ደስ ይለኛል እና ያው ለማሸነፍ ደግሞ ያው በደንብ መስራት ያስፈልገዋል።
አዎ
ያው በደንብ እየሰራው አዳዲስ ነገሮችን ተሰምተው የማያውቁም ሊሆን ይችላሉ፣ የሚያውቁም በደንብ update አድርጊያቸው ሊሆን ይችላል። ብቻ በራሴ መንገድ ሙዚቃውን ለመግለጽ እፈልጋለሁኝ እና በዚህ በአዳዲስ ነገር ጠብቁኝ እላለሁ።
በትክክል እንጠብቃለን። ካለ እንዳታጠፍ።
እሺ፣
ለሁለታችሁ መልካም እድል ይሁንላችሁ። በድጋሚ እንኳን ደህና መጣችሁ ወደ ፋና ላምሮት። ስለመጣችሁም ደግሞ እጅግ በጣም ደስተኞች ነን።
እኛም እናመሰግናለን።
እሺ ተመልካቾቻችን እንቀጥላለን። ቅዳሜ ከሰዓት ነው። ቅዳሜ ከሰዓታችሁን ደግሞ ከፋና ላምሮት ጋር ስላደረጋችሁ እጅግ በጣም እናመሰግናለን። ምድብ ሁለቶች የትውውቅ ስራዎቻቸውን በመድረክ ላይ እያቀረቡ ይገኛሉ። የዛሬ ሳምንት ግን ምድብ አንዶች ከዛይን ባንድ ጋር ከዳኞቻችን ጋር በቀጥታ ስርጭት ወደ እናንተ ይደርሳሉ። ማን ይሰናበታል? እነማንስ ቀጣይ ሳምንትን ይቀላቀላሉ? ሳምንት ስንገናኝ የምናየው ይሆናል። አሁንም አብራችሁን ቆዩም፣ ተመልሰን እንገናኛለን።